ዜና ትንታኔ። የቴክኖሎጂ ሽግግር ለከተማ ግብርና ሥራ ወሳኝ ምዕራፍ ነው። ግብርና የኢትዮጵያውያን የዕለት ጉርስ መገኛ፣ የገቢ ምንጭ፣ የአገሪቷ ኢኮኖሚ የጀርባ አጥንት፣ ለአብዛኛው የአገሪቷ ሕዝብ የሥራ ዕድል የፈጠረ፣ ከአጠቃላይ የአገር ውስጥ እድገት ምጣኔ ቀዳሚ ደረጃ ላይ የተቀመጠና የውጭ ምንዛሪ የሚገኝበት ነው። ባህላዊ የአመራረት ዘዴ ምርታማነቱን በእጅጉ ስለጎዳው አገሪቷ ከዘርፉ ማግኘት የሚገባትን ጥቅም እንዳታገኝ አድርጓታል የሚሉ በርካታ የዘርፉ ምሁራን አሉ። የግብርናውን ዘርፍ በዘመናዊ መንገድ መተግበር ከተቻለ ገበያ ላይ ተፈላጊ የሆኑ የግብርና ምርቶችን ምርትና ምርታማነት በማሳደግ የምግብ ዋስትናን ከማረጋገጥ ባሻገር የውጭ ገበያን ታሳቢ ያደረገ አመርቂ የኢኮኖሚ እድገት ማስመዝገብ ይቻላል። የግብርና ዘርፈ ብዙ የሆነ ሚና ያለው እና በቦታ የማይገደብ በመሆኑ ከተለምዶው እሳቤና ትግበራ በመውጣት ገጠር ላይ ይተገበር የነበረውን ከተማም ውስጥ በስፋት እና በጥልቀት ተግባራዊ ማድረግ ግድ ይላል። የከተማ ግብርና ማለት አነስተኛ በሆነ ቦታ ላይ ዘመናዊ ቴክኖሎጂን በመጠቀም የእንስሳት፣ ዶሮ፣ ወተት፣ ንብ፣ ዓሣ ማድለብ፣ የእጽዋት፣ አትክልት፣ ፍራፍሬ፣ የተፈጥሮ ሀብት ልማት በማካሄድ ማምረት፣ የተመረቱ ምርቶችን ማቀነባበር፣ ለብዙ ዜጎች የሥራ ዕድል መፍጠርና ምርቱን ለቤት ፍጆታ ከማዋል ባሻገር ለገበያ በመዋል ተጨማሪ የገቢ ምንጭ መፍጠር ነው። የዓለም ሕዝብ ቁጥር መጨመር፣ የከተሜነት መስፋፋት፣ የኑሮ ውድነት ከጊዜ ወደ ጊዜ እየከበደ መምጣት፣ በከተማ ደረጃ የግብርና ምርት አቅርቦት ፍላጎት መጨመር፣ የአካባቢና የአየር ንብረት ተጽዕኖች እየተባባሱ መምጣት ግብርና በከተማ ውስጥ እንዲተገበር የግድ ብሏል። በአነስተኛ ወጪ ትኩስ፣ ጤናማና የተመጣጠነ ምግብ ለማግኘት፣ ጤናው የተጠበቀ ማኅበረሰብ ለመፍጠር፣ የሴቶችን ኢኮኖሚያዊ አቅም ለማሳደግ፣ ለሴቶች ወጣቶችና አረጋውያን የሥራ ዕድል ለመፍጠር ከተማ ግብርና ከፍተኛ አስተዋጽኦ አበርክቷል። በሌላ በኩል ከተማ ግብርና የመኖሪያ ግቢን እንዲሁም የአካባቢ ውበትን በመጠበቅ ሰዎች የዕለት ተዕለት ሥራቸውን እና ውሎአቸውን በተነቃቃ መንፈስ እንዲያሳልፉ ለማድረግ የአረንጓዴ ሽፋንን ከፍ በማድረግ በከተማ የሚስተዋለውን ከፍተኛ የሙቀት መጠን እንዲቀንስ ጉልህ አስተዋጽኦ ማድረግ ይችላል፣ እየቻለም ነው። ከተማ ላይ የማይተገበር የግብርና አይነት የለም። የእንስሳት እርባታ፣ አትክልትና ፍራፍሬ ሰብል፣ እንጉዳይ ምርት እና የቅመማ ቅመም ምርት በአብዛኛው የተለመዱ ናቸው። በሽቅብ እርሻ aquaponic፣ aeroponic፣ hydroponic ጣራ ላይ፣ ግድግዳ ላይ፣ በረንዳ ላይ እንዲሁም አትክልትን በማንኛውም አፈር መያዝ በሚችል አሮጌ ዕቃ፣ በጆንያ፣ በርሜል፣ ጎማ ማሰሮ፣ ገንዳ፣ ፌስታል፣ ጠርሙስና በመሳሰሉት ማልማት ይቻላል፣ ተችሏል። ዶሮም በዘመናዊ cage የወተት ላሞችን እና ማድለብን፣ በዘመናዊ shed ንብን በዘመናዊ ቀፎ በቤት ጣራና ግድግዳ ላይ በቀላሉ በቴክኖሎጂ ተግባራዊ ማድረግ ይቻላል። አዲስ አበባ ይህን ተግባር በስፋት እየሰራችበት ትገኛለች። የከተማ ግብርና ሥራ ጥሩ ውጤት የሚያስገኝ ሥራ ብቻ ሳይሆን አስደሳችም በመሆኑ የመሬት ችግር ባለበት ቦታ ዕቃዎችን በመጠቀም አትክልቶችን ማልማት ልምድ መሆን አለበት፣ እየሆነም ነው። ኑ አብረን እንስራ፣ የምግብ ዋስትናችንን እናረጋግጥ፣ ትኩስ፣ ጤናማና የተመጣጠነ ምግብ ከደጃችን አምርተን እንጠቀም፣ ከሸማችነት ወደ አምራችነት እንሸጋገር። ከየክፍለ ከተሞቹ የተወሰዱ ተያያዥ ምስሎችን ለማስረጃነት መመልከት ይቻላል። ለበለጠ መረጃ የሚከተሉትን አድራሻዎቻችንን ተከታተሉ።